ባጎረስኩ እጄን ተነከስኩ። ምን ሆነክ ነው አቤላ? ነይ ግቢ። አብርሽ ልቡም ቤቱም ክፍት ነው። አንተ ነክ እንዴ የአብርሽን ልብና ቤት ክፍትነቱን ያወቅከው እንዴ? እሱ እኮ ከፈለገ ሩታን ይቅርታ እግሯ ላይ ወድቆ ሚስቱን ወደ ቤት የመመለስ እንትን አለበት፣ ግዴታ አለበት። አንተ ነግረሃት አይደለም እሷ ወደ ቤት የምትገባው፣ በአንተ ሀሳብ አይደለም ወደ ቤቷ የምትገባው ማለት ባሏ ይቅርታ ጠይቆ ባጠፋው ስህተት በሱ ምክንያት ነው አይደል የሁሉ የተፈጠረው። ባጠፋው ከመጀመሪያ ጀምሮ ካጠፋው ስህተት ይቅርታ ጠይቆ ወደ ቤት መመለስ ያለበት ባሏ እንጂ አንተ ግቢ ስላልካትና ውጭ ስላልካት አይደለም። ልጅቷ ነግረሃለች፣ መልሳላለች። አሰላሙ አለይኩም ወራህመቱላሂ ወበረካቱና አብርሽ ደስተኛ ከሆነ ብዙ ሴት እናመጣለን አላችሁ። ብዙም ሴት ይምጣ አንተ ራስክ ምናምን አላችሁት። እዩ ነው ማንን ስማችሁ አያዝን እና እንዴት ነው አንድ ሰው ሚስቱ ተከፍታ የምር እናንተ ለሁለቱ የምታዝኑ ከሆነ የሁለቱንም ደስታ የምትፈልጉ ከሆነ እንደዚህ አይነት ነገር ማድረግ የለባችሁም። ሲቀጥል ሴትን ልጅ ጎትታችሁ አምጥታችሁ አብርሽን ታስደስተዋለች ብላችሁ ሴትን ማምጣት የለባችሁም። ብዙ የሚያስደስት ነገር አለ፣ የእምነት ቦታ አለ፣ ወደዛ መሄድ ይችላል አብርሽ ማለት ነው። እና ሩታ አዝና እናንተ አብርሽን የምታስደስቱት ማን ስለሆናችሁ ነው? እናንተ ምንድናችሁ? በባልና ሚስት መሃል ገብታችሁ እንዴ? የምር እናንተ ለሁለቱ የምታስቡ ለሁለቱ እንዳይለያዩ የምትፈልጉ ከሆነ ሁለቱን ማገናኘት ነው እንጂ እናንተ ሌላ ሴት አምጥታችሁ አብርሽ እንዲደሰት ሌላም ሴት እናመጣለን ማለት የለባችሁም። ይህ ነውር ነው። በያውም በሚስቱ አጠገብ እንዴት እንደዚህ ይባላል? ነይ ግቢ ቤትሽ ክፍት ነው። አንተ አይደለም የምትነግራት። አብርሽ መጥቶ ይቅርታ ጠይቆ ቤቱ መውሰድ ይችላል ሚስቱን፣ ፍላጎት ካለው ማለት ነው። እንግዲህ ፍላጎት ከሌለው በግድ አትገባበትም። ገባ እና የምትናገረው ነገር ያስጠላል። እዩ ግን ከሩታዬ ጎን ስምክ እዩ መሰለኝ እና ጎበዝ፣ አሁንም ከጎኗ አሁን ያው እናውቃለን ግን ብቻ ሩታዬ በጣም ነው ያሳዘነችኝ። ፈጣሪ ሆንሽ። እንግዲህ የመጣችዋ ሴት እስኪ እናያለን መጨረሻዋን ማለት ነው። ምንም አላሰበችም፣ ምንም አስባ አይደለም ነው ያልከው እንዴ? እቺ ጠጋ ጠጋ እቃ ለማንሳት ነው ይላል ያገሬ ሰው። የ500,000 ብር ሰዓት ከዱባይ የመጣ አብርሽን በ500,000 ብር ነው የገዛችው። እንደዛ ነው ያኔ እንደዛ ነው። እና አንተ ግን አስመሳይ አትሁን፣ ከዚህ አትውረድ ባለበት ቦታ ለሁለቱም ወግን፣ ለአንዱ ወገን ብቻ ሳይሆን ለሁለቱም ሩታንም ለማስደሰት። አሁን ሩታዬ ከሌላ ወንድ ብትመጣ አንተ ራስ የምትናገረውን ነገር አታውቅም ማለት ነው። ብዙ ነገር ልትናገር ትችላለህ። ከዚህ በፊትም ብዙ ነገር ብልሃታል፣ ብዙ ነገር ሰድባታል። አሁንም ግን ለእሷ እንደቆመ ሰው ሆነክ እያስመሰልክ ነው ያለው ማለት ነው። እሷም ነግረሃለች እና አታስመስል፣ እንደ መጀመሪያ ሁን ማለት ነው። ከጎኗ ቁም፣ ከሁለቱም ጎን ቁም፣ ግን እንደዚህ አታሽቃብጥ።